እንደምን አላችሁ የህንጸት ቤተሰቦች። ዛሬም እንደተለመደው ከእግዚአብሔር ቃል ለአጭር ደቂቃ እንካፈላለን። የመጽሐፍ ቅዱሴ ክፍል ሁለተኛ ሳሙኤል ምዕራፍ 5 ከቁጥር 1 እስከ 3 ባለው ክፍል ላይ እግዚአብሔር የቀጠረው ቀን ሲደርስ በሚል ርዕስ ትንሽ ነገር እንመለከታለን። መጽሐፍ ቅዱስን በኢየሱስ ክርስቶስ ስም አነባለሁ ክፍሉን። የእስራኤልም ነገድ ሁሉ ወደ ኬብሮን ወደ ዳዊት መጥተው እነሆ እኛ የአጥንትህ ፍላጭ የሥጋ ቁራጮች ነን። አስቀድሞ ሳኦል በእኛ ላይ ንጉሥ ሆኖ ሳለ እስራኤልን የምታወጣና የምታገባ አንተ ነበር። እግዚአብሔርም አንተ ሕዝቤን እስራኤልን ትጠብቃለህ፣ በሕዝቤም ላይ አለቃ ትሆናለህ ብሎ ነበር አሉት። የእስራኤልም ሽማግሌዎች ሁሉ ወደ ንጉሱ ወደ ኬብሮን መጡ። ንጉሱም ዳዊት በኬብሮን በእግዚአብሔር ፊት ቃል ኪዳን ከነሱ ጋር አደረገ። በእስራኤልም ንጉሥ ይሆን ዘንድ ዳዊትን ቀቡት ይላል። ይሄ አሁን ያነበብኩት ክፍል ዳዊት በብዙ ሁኔታዎች ውስጥ ካለፈ በኋላ እግዚአብሔር የተናገረውን ተስፋ ሊያወርሰው በደረሰ ጊዜ የሆነ ታሪክ ነው። ሁላችንም እንደምናውቀው እግዚአብሔር ተስፋን ይሰጣል። የሰጠውን ተስፋ ደግሞ በጊዜው ደግሞ ይፈጽማል። በዚህ ቦታ ላይ የምንመለከተው እግዚአብሔር የተናገረውን ነገር ለዳዊት ሊፈጽም በተነሳ ጊዜ ሶስት ነገሮች እንደሆኑ እንመለከታለን። በመጀመሪያ የሆነው ነገር እግዚአብሔር የቀጠረው ቀን ሲደርስ ዳዊትን ተፈላጊ ነው ያደረገው። እዚህ ቁጥር 1 ላይ ስንመለከት የእስራኤል ነገድ ሁሉ ወደ ኬብሮን ወደ ዳዊት መጥተው እኛ የአጥንት ፍላጭ የሥጋ ቁራጮች፣ ትላንትና እነዚህ ሰዎች ያሳድዱት ነበረ። ትላንትና እነዚህ ሰዎች መኖሪያ እንዳያገኝ በእስራኤል ብዙ መከራ ያሳዩት ነበር። እግዚአብሔር የቀጠረው ቀን ሲደርስ ግን ሲሰደድ የነበረው፣ መከራን ሲቀበል የነበረው፣ በብዙ ሁኔታዎች ውስጥ ሲያልፍ የነበረው፣ እንደ ማንኛውም እስራኤላዊ በአገሩ ተረጋግቶ መኖር ያልቻለውን ዳዊት እነዚህ ሰዎች እግዚአብሔር በቀጠረው ቀን ወገኖቹ ሲያደርጉት እንመለከታለን። እግዚአብሔር የቀጠረው ቀን ሲደርስ እንግዲህ የተጣሉ ሰዎች ተፈላጊ ይሆናሉ ማለት ነው። በሁለተኛ ደረጃ እዚህ ቦታ ላይ የምናየው ነገር ዳዊትን የፈለጉት ሰዎች እንደገና እግዚአብሔር የቀጠረው ቀን ሲደርስ ሌላ የሆነው ነገር እግዚአብሔር በውስጡ ያስቀመጠውን ነገር እግዚአብሔር በሰዎች ልብ ውስጥ ሲያኖር ነው የምንመለከተው። በዚህ በቁጥር 2 ላይ የምናየው ነገር ምንድነው? እስራኤላውያኖች ራሳቸው በዳዊት ልብ ውስጥ የነበረውን መልካም ነገር፣ በዳዊት ልብ ውስጥ የነበረውን ጸጋ፣ እግዚአብሔር በሱ ውስጥ ትላንት የሰራውን ነገር፣ እግዚአብሔርም የተናገረውን ነገር ሳይቀር ይመሰክሩ ነበር። ቁጥር 2 ላይ እንዲህ ነው የሚለው፣ አስቀድሞ ሳኦል በእኛ ላይ ንጉሥ ሆኖ ሳለ እስራኤልን የምታወጣና የምታገባ አንተ ነበርህ ይሉታል። እግዚአብሔር ደግሞ ስላንተ የተናገረው ነገር አለ። አንተ ሕዝቤን እስራኤልን ትጠብቃለህ፣ በሕዝቤ ላይ አለቃ ትሆናለህ አሉት። ይሄ ጉዳይ ትላንት የሆነ ነገር ነው። ነገር ግን ባለፈበት መንገድ ሁሉ እነዚህ በውስጡ ያሉትን መልካም ነገሮች እንዳሉ ሆነው እግዚአብሔር የቀጠረው ቀን እስኪደርስ ድረስ ሰዎች ስለ ዳዊት አንዳች ነገር አላሉ። ቀኑ ሲደርስ ግን እግዚአብሔር በውስጡ ያስቀመጠውን መልካም ነገር ሩቅ የነበሩ ትላንትና ሲያሳድዱት የነበሩትን ሰዎች ስለ ዳዊት ሲመሰክሩ እንመለከታለን። እግዚአብሔር የቀጠረው ቀን ሲደርስ እግዚአብሔር በውስጣችን ያስቀመጠው የከበረ ነገር ይገለጣል ማለት ነው። በሶስተኛ ደረጃ ላይ ደግሞ የምንመለከተው እግዚአብሔር የቀጠረው ቀን ሲደርስ ለዳዊት የሆነለትን ነገር ነው። የእስራኤል ሰዎች ዳዊትን ፈለጉት ይላል። የእስራኤል ሰዎች በዳዊት ልብ ውስጥ ያለውን ጸጋ መሰከሩ፣ ተናገሩ ይላል። በሶስተኛ ደረጃ የምናየው ነገር እግዚአብሔር የቀጠረው ቀን ሲደርስ እግዚአብሔር ወዳዘጋጀለት ክብር ሲደርስ ነው የምንመለከተው። ቁጥር 3 ላይ የምናየው ነገር ይሄ ነው። የእስራኤልም ሽማግሌዎች ወደ ዳዊት ወደ ኬብሮን መጥተው ከዳዊት ጋር ቃል ኪዳን አደረጉ፣ በእስራኤልም ንጉሥ ይሆን ዘንድ ዳዊትን ቀቡት ይላል። ይሄ እንግዲህ እግዚአብሔር የቀጠረው ቀን ሲደርስ እግዚአብሔር የተናገረውን ይፈጽም ዘንድ የሰዎችን ልብ ወደ ራሱ ያመጣበት፣ የሰዎችን ልብ በዳዊት ላይ እንዲያርፍ ያደረገበትን ነገር የምንመለከተው። ዳዊት ትላንትና በታሪክ ስንመለከት ያለፈበትን መንገድ በብዙ ሁኔታዎች አንዳች ክፉ ነገር አላደረገም። በብዙ ሁኔታዎች ውስጥ ስላለፈ ካለፈበት ነገር የተነሳ ተስፋ እንኳን ቆርጦ ነበረ።
እንዲያውም ከተናገራቸው ነገሮች አንዱ በእኔና በሞት መካከል አንድ እርምጃ ቀረ፣ አንድ ቀን ሳኦል ይገለኛል፣ ተስፋ ተቀብሏል። እግዚአብሔር እንዲህ ብሎኛል ብሏል። እግዚአብሔር የተናገረውን ነገር ለመጠበቅ ሞክሯል። ነገር ግን ነገሮች እየጠበቡ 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 ሲሄዱ ዳዊት ተስፋ ቆርጦ ነበር። እግዚአብሔር የቀጠረው ቀን ሲደርስ ግን ነገሮች ሲለዋወጡ፣ ነገሮች ወደ ዳዊት ሲቸኩሉ፣ ነገሮች ከዳዊት ጋር ሲገጣጠሙ፣ እግዚአብሔር ያለው ነገር በዳዊት ሕይወት ውስጥ ሲከናወን እንመለከታለን። ከዚህ ክፍል የምንማረው ነገር ዋናውና መሰረታዊ ነገር እግዚአብሔር ተስፋን ሰጠ ማለት ነገሮች ቁልቁለት ሆኑ፣ ነገሮች ሁሉ አልጋ በአልጋ ሆነው ተስተካከሉ ማለት አይደለም። በሰው ሕይወት ውስጥ ብዙ ነገር ሊሆን ይችላል። የሚፈጠሩ ነገሮች ምንም ያህል ቢከብዱ፣ ነገሮቻችን ምንም ያህል የተበላሹ ቢመስሉ እግዚአብሔር የተናገረውን ይፈጽም ዘንድ በሚነሳ ጊዜ ነገሮቻችን ምንም ያህል ከኛ የራቁ ቢመስሉ እግዚአብሔር እንደተናገረው የተናገረውን ነገር ይፈጽማል ማለት ነው። ከዳዊት ሕይወት ይህንን የምንመለከት ዛሬ በዚህ ፕሮግራም ላይ ምናልባት ታድማችሁ ይሄንን ዝግጅት ይሄንን የእግዚአብሔር ቃል የምትካፈሉ የምትከታተሉ ሰዎች ካላችሁ፣ ምንም ያህል ኑሮ ነገራችሁ የተበላሸ የሚመስላችሁ፣ ነገሮች የከበዱባችሁ የሚመስላችሁ ሰዎች ካላችሁ እግዚአብሔር የተናገረውን አንዳች ሳያስቀር ያደርጋል። ምናልባት በሕይወታችሁ ብዙ ነገሮች ተበላሽቶ ሊሆን ይችላል። ያሰባችሁትን አልፈጸማችሁ ሊሆን ይችላል። ወዳሰባችሁበት አቅጣጫ አልደረሳችሁ ሊሆን ይችላል። ነገሮቹ ከዕለት ወደ ዕለት እየተበላሹ ሄደው ሊሆን ይችላል። እግዚአብሔር የቀጠረው ቀን ሲደርስ በእግዚአብሔር ትእዛዝና በእግዚአብሔር አሰራር በሱ አደራረግ ነገሮቻችንን መልክ ያስይዛል። የዳዊትን ሕይወት ስንመለከት ብዙ ነገሮች ተበላሽቶበት ነበር። እግዚአብሔር የቀጠረው ቀን ሲደርስ ግን ዳዊት ተፈላጊ ሆነ። ምናልባት የተገፋችሁ ሰዎች ካላችሁ በእግዚአብሔር ጊዜ እናንተ ተፈላጊዎች ትሆናላችሁ። ዳዊትን ስትመለከቱ ብዙ ጠቃሚ ሰው እንደሆነ በታሪኩ ባለፈበት መንገድ እንመለከታለን። ብዙዎች ሰዎች እንዲህ አይነት ጸጋ ያለውን ሰው ትላንት ገፍተውት ነበረ። እግዚአብሔር የቀጠረው ቀን ሲደርስ ግን ዳዊት ስለ ራሱ አልተናገረም። ሰዎች ግን ስለ ዳዊት ይመሰክሩ ነበር። እግዚአብሔር የቀጠረው ቀን ሲደርስ እናንተ ስለ ራሳችሁ ተከራክራችሁ አታሸንፉም። እግዚአብሔር ግን የቀጠረው ቀን ሲደርስ በውስጣችሁ ያለውን ነገር ወደ አደባባይ ሲያወጣ ሌሎች ስለ እናንተ ይናገራሉ። ከዚህ ክፍል በመጨረሻ የምንመለከተው ዳዊት በብዙ ውጣ ውረድ ውስጥ አልፏል። የሚበላው ሁሉ አጥቶ ተቸግሮ ያውቃል። ሰው ሀገር ጥገኝነት ጠይቆ ያውቃል። እግዚአብሔር የቀጠረው ቀን ሲደርስ ማንም ስለ ዳዊት ሳይናገር እግዚአብሔር ግን ነገሮችን ስላስተካከለ እግዚአብሔር እንደተናገረው እስራኤልን ይመራ ዘንድ ወደ ክብር መጣ። ምናልባት እግዚአብሔር ትልልቅ ነገር ነግሯችሁ አሁን ያላችሁበት ሁኔታ ደግሞ በጣም ሩቅ የመሰለ ቢመስላችሁ እግዚአብሔር የቀጠረው ቀን ሲደርስ እግዚአብሔር ወዳዘጋጀላችሁ ክብር ትደርሳላችሁ። እግዚአብሔር ይናገራል፣ እግዚአብሔር ያደርጋል። እግዚአብሔር የሰጠንን ተስፋ ለመጠበቅ እግዚአብሔር ጸጋን በሰጠን መጠን በእግዚአብሔር ፊት በታማኝነት ስንቆም ተስፋን የሰጠ የታመነ ስለሆነ እሱ የተናገረውን ቃል ይፈጽማል። እግዚአብሔር ስለሰጠን ቃል እጅግ አድርገን እናመሰግናለን። አጭር ጸሎት እንጸልይና ከኔ ጋራ ምናልባት በተለያየ ሁኔታ ላላችሁ ሰዎች መጸለይ እፈልጋለሁ። እግዚአብሔር እንዲረዳችሁ፣ እግዚአብሔር ወዳሰበው እንዲያደርሳችሁ፣ ጸጋን እንዲሰጣችሁ አጭር ጸሎት እንጸልያለን። አምላካችንና አባታችን እግዚአብሔር ሆይ በኢየሱስ ክርስቶስ ስም ስለ ሕያው ቃልህ እጅግ አድርገን እናመሰግናለን። በዚህ ቀን ቃልህ መጥቷል። ሰዎች ደግሞ ቃልህን ሰምተዋል። ምናልባት በተለያዩ ሁኔታ ውስጥ ያሉ ተስፋ የቆረጡ ሰዎች፣ አንተ የተናገርከውን ቃል ከማመን ይልቅ የተጠራጠሩ ሰዎች ቢኖሩ ዛሬ በዚህ ቃል እንድታነሳቸው፣ እንድታበረታቸው፣ ዛሬ እግዚአብሔር ሆይ አንተን ተስፋ እንዲያደርጉ፣ አንተን እንደገና እንዲጠብቁ እንድትረዳቸው እንለምናለን። ይሄ የመጣው ቃል በእያንዳንዳችን ጆሮና ልብ ውስጥ ደርሶ ሁላችን ወደ አንተ ሐሳብ እንዲያስጠጋን ካንተ ጋር እንዲያስማማን እንለምናለን። ስለሰጠህን ጊዜ እናመሰግናለን። የሰጠህንን ቃል ባርክልን። በኢየሱስ ክርስቶስ ስም አሜን።